ስንቶቻችሁ ናችሁ እንደ AliExpress ካሉ online platform ኦች ላይ እቃዎችን order አድርጋችሁ የደረሰበትን ለማወቅ ተቸግራችሁ የምታውቁት? በዚህ ቪዲዮ ኦንላይን ላይ ያዘዛችሁት እቃ የት እንዳለ step by step track የምታደርጉበትን መንገድ አሳያችኋለሁ። ከዛም በተረፈ currently እቃው የት እንዳለና በምን አይነት መንገዶች አልፎ እየመጣ እንደሆነ፣ ፖስታ ቤትም ሲገባ እንዴት check እንደምታደርጉት በዚህ ቪዲዮ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ እኔ ሶል እባላለሁ። ይህ ቻናል ቴክ ሶል ይባላል። እንዲህ አይነት ጠቃሚና አስተማሪ technological ምክሮችን እንዲሁም importing tip ኦችን የምንሰጥበት ቻናል ስለሆነ subscribe ማድረግና ይህንን ቪዲዮ like ማድረግ እንዳትረሱ።
So guys፣ መጀመሪያ ቪዲዮ መግቢያ ላይ እንደተነጋገርነው እቃው የት እንዳለ ነው check የምናደርገው። ከዛ currently የት እንዳለ ማወቅ እንችላለን። ኢትዮጵያ ሲገባም እንዴት check እንደምናደርግ በዚህ ቪዲዮ አብረን እንመለከታለን ማለት ነው። ይህንን ቪዲዮ እስከ መጨረሻው ከተከታተላችሁ እቃችሁን ያለማንም እርዳታ track ማድረግ ትችላላችሁ ማለት ነው። ቀጥታ ወደ ቪዲዮአችን እንግባ። ለዚህ process የሚያስፈልጓችሁ ሁለት application ኖች ናቸው። መጀመሪያ AliExpress ያስፈልጋችኋል። Already እቃውን order የምታደርጉት በሱ ስለሆነ ይኖራችኋል ማለት ነው። ሁለተኛው ደግሞ ማንኛውም browser፣ እኔ የምጠቀመው ብዙ ጊዜ ጉግል ነው። ጉግል አሪፍ ነው፣ ፈጣን ስለሆነ እሱን ነው የምጠቀመው። እሱን እንትን ብታደርጉ recommend አደርጋችኋለሁ ማለት ነው። ስለዚህ መጀመሪያ ወደ AliExpress ኣችን ሄደን ያለውን ሁኔታ፣ የእቃውን ሁኔታ check እናደርጋለን። እኔ ለዚህ scenario ማሳያችሁ ከዚህ በፊት already የታዘዘ እቃ ነው ማሳያችሁ ማለት ነው። ለምሳሌ ይህንን እቃ አይታችሁታል። አንድ እቃ ከዚህ በፊት ያዘዝኩት ይሄ እቃ ነበረ። Order ኣችሁ ውስጥ ከገባችሁ በኋላ tracking number ኡ ነው የሚያስፈልጋችሁ። Ship የተደረገ እቃ መሆን አለበት። So እዚች ጋር ካያችኋት track order የምትላለች። እቺን track order የምትለዋን አንዴ click ስታደርጓት ወደዚህ page ያመጣችኋል ማለት ነው። እዚህ ጋር የመጣ ነው tracking number ኣችንን ለመውሰድ ብቻ ነው። ሌላ የተለየ ነገር የለውም። ቀጥታ account የሚለው ውስጥ ገብተን shipped የሚለው እንትን ላይ ገብተን፣ shipped የሚለው እቃዎች ወደ ኢትዮጵያ ship የተደረጉት ውስጥ ገብተን ነው ይህንን ያገኘነው። ይህንን ያደረግኩበት ምክንያት ምንድን ነው? ፈጠን ያደረግኩት address የተጻፉ አንዳንድ ነገሮች ስላሉ ነው። So እዚህ ጋር እንደምትመለከቱት tracking number ያስቀምጥልናል ማለት ነው። ፊት ለፊት ላይ አለ። በዚህ መሰረት ከገባችሁ በኋላ ከዛ ቀጥታችን ኮፒ የምትለውን ስትነኳት አንድ ጊዜ ኮፒ ያደርግላችኋል ማለት ነው። ኮፒ ካደረጋችሁት በኋላ ቀጥታ ወደ ጉግል ደግሞ ትሄዳላችሁ። ጉግላችሁ ውስጥ ከገባችሁ በኋላ Global Cainiao ብላችሁ search ታደርጋላችሁ ማለት ነው። ከዛ Cainiao Global Express Tracking የሚል አለ። ይህ ፊት ለፊት መጀመሪያ ለሚታዩት ትክክለኛ website ነው። እቺን እንደ click ታደርጋላችሁ ማለት ነው። ከዛ በኋላ ወደ ምን አይነት page ያመጣችኋል። እዚህ ላይ ማንኛውንም እቃ track የምታደርጉበት web page ነው። ይህንን በመጠቀም worldwide ያለው እቃችሁ የት እንደደረሰ፣ የት እየመጣ እንደሆነ፣ በምን እንዳለፈ መጀመሪያ እንደነገርኳችሁ እያንዳንዱን step ማወቅ ትችላላችሁ ማለት ነው። ስለዚህ እዚች ጋር መታችሁ ቅድም ኮፒ ያደረግናትን paste ታደርጉና track የሚለውን ስትነኩት ቀጥታ information ኑን gather ማድረግ ይጀምራል ማለት ነው። ከዛ በኋላ እቃውን ያሳያችኋል። ለምሳሌ ወረድ ስትሉ ይኸው የተነሳበት እቃ received by logistics company ይላል። በሎጂስቲክ እንደተቀበሉት፣ ከዛ በኋላ sorting center እንዳለፈ፣ ይሄ ደግሞ ሌላ ሁለተኛው ከ sorting center ደግሞ እንደወጣ፣ departure ጋር እንደደረሰ፣ ከዛ በኋላ ከ departure country እንደወጣ ይኸው በቃ ከዛ ደግሞ plane ላይ እንደተጫነ፣ ከዛ ከ plane ላይ ከተጫነ በኋላ arrived at transit country region የደረሰበት ትራንዚት ላይ፣ ከዛ line haul ወደ እንትን ምንድን ነው የሚባለው ወደ ጉምሩክ እንደደረሰ፣ እነዚህን ሁሉ step ኦች ያለበትን አሁን update update እያደረገ አጥፍቶት ነው I think፣ ወደ ታች ረዥም ነበረ። So መንገዱን ይነግራችኋል ማለት ነው። ይህንን ማወቅ ለምን ይጠቅማችኋል? እቃችሁ የት እንዳለ ማወቅ ትችላላችሁ። Already by the way እኔ ይህንን እቃ receive አድርጌያለሁ። ከፖስታ ቤት የወጣ እቃ ነው። ነገር ግን እቺ delivered የምትለው ላይ ያልደረሰችው I think review ምናምን አልሰጠሁኝም። ከሱ ጋር የተያያዘ ነገር ይመስለኛል። Anyways ግን ዋናው እዚህ ጋር ከመጣችሁ በኋላ እቃችሁ የት እንዳለ ማወቅ ትችላላችሁ። Already አሁን አዲስ አበባ ነው የሚለው። አዲስ አበባ ላይ ካለ፣ የእናንተ mainland ላይ ካለ ገና የወጣ ሰሞን ነው ማወቅ የምትችሉት። እዚህ mainland አካባቢ ካለ መነሻው አገሩ ላይ ነው የሚሆነው።
ያው መሀል ላይ አካባቢ ከሆነ መንገድ ላይ ነው የሚሆነው። ከዛ በኋላ ቀጥታ ደግሞ ወደ ኢትዮጵያ border እየገባ ከሆነ ኢትዮጵያ ይላችኋል። ከዛ በኋላ ከኢትዮጵያ ደግሞ በ line haul አልፎ ቀጥታ ወደ አዲስ አበባ ነው የሚመጣው። So አዲስ አበባ ሲደርስ አዲስ አበባ ይላችኋል ማለት ነው። ይህንን ካያችሁ በኋላና እቃችሁ already አዲስ አበባ መግባቱን እርግጠኛ ከሆናችሁ በኋላ ወደ ሁለተኛው site ኣችን እንሄዳለን ማለት ነው። ይሄ ደግሞ የፖስታ ቤት site ነው። ኢትዮ ፖስት ብላችሁ ትጽፋላችሁ እዚች ጋር ማለት ነው። ከዛ search ማድረግ ነው። አሁንም እንደ ቅድሙ መጀመሪያ ላይ የሚመጣላችሁን click ታደርጋላችሁ። Click ካደረጋችሁ በኋላ ይሄ የፖስታ ቤት interface ይመጣላችኋል ማለት ነው። እቺን international የምትል click ታደርጋላችሁ አንድ ጊዜ እዚች ጋር ትመጣላችሁ። የቅድሞን tracking number paste ታደርጋላችሁ። እቺን captcha ታስገባላችሁ። 8X5C ነው የሚለው የኔ። ካስገባችሁ በኋላ search ታደርጋላችሁ። አሁን ይሄ ምንድን ነው የሚለው ነገር እንመልከት። ይህንን already እኔ እንደነገርኳችሁ የተቀበልኩት እቃ ነው። That's why እዚህ ጋር status ጋር delivered የሚላችሁ ለዛ ነው። ያንን ነው የሚናገረው። ይሄ ግን ይህንን page ግን search ስታደርጉ ከሁለት አንድ ነገር happen ያደርጋል። የመጀመሪያው ምንድን ነው? "There is no tracking information for this tracking number" ሊላችሁ ይችላል። እናንተ የእናንተን ቁጥር ስታስገቡ እንደዛ አላችሁ ማለት እቃችሁ ገና ፖስታ ቤት አልደረሰም ማለት ነው። Panic ማድረግ የለባችሁም። ብዙ ጊዜ comment ስታደርጉ ያለው እቃ order አድርጌው ጠፋብኝ፣ እንደዚህ ነው፣ ሊደርስ አይደለም፣ በቃ እንደዚህ ነው፣ ጉምሩክ ገባ የሚባሉ ብዙ ነገሮች አሉ። So እንደዛ አላችሁ ማለት ፖስታ ቤት still አልደረሰም ማለት ነው። ለዛ በትዕግስት እየጠበቃችሁ እየቆያችሁ check ማድረግ አለባችሁ። ሲቀጥል ሌላው ፖስታ ቤት ገብቶ authenticate መደረግ ሲጀምር እዚህ ጋር information ይመጣላችኋል ማለት ነው። አሁን እዚህ ጋር activity ላይ ካያችሁት final delivery ውን አመጣልኝ እንጂ ይሄ already የቆየ order ነው። ሌሎች ከስር የነበሩ እንትኖችን path ኦችን እዚህ ጋር ልክ እንደ ቅድሙ global ላይ እንዳየነው እዚህ ጋር ነበሩ። እነዚህ ጋር ምን ይላል? ቀጥታ በቃ ፖስታ ቤት እየገባ እንዳለ ምናምን information ይሰጠኛል። ስለዚህ ይህንን information በማየት የት እንደደረሰ ማወቅ ትችላላችሁ። Status ኡ ላይ ደግሞ en route ይላችኋል። En route ማለት ገና ፖስታ ቤትም ገብቶ እናንተ ጋር ካልደረሰ en route በቢጫ ነው የምትለው፣ በቢጫ ምልክት en route የምትል ትቀመጣለች። ከዛ በተረፈ ደግሞ እዚህ ጋር ማግኘት የምትችሉት ሌላው origin ኑን፣ መነሻውን፣ ምኑን የእቃውን ማወቅ ትችላላችሁ ማለት ነው። ለዛ ይህንን በማድረግ simply እቃችሁ የት እንደደረሰ ያለማንም እርዳታ ማወቅ ትችላላችሁ። I hope ይህን ቪዲዮ በቻልኩት መጠን አጠርና ለማድረግና simple እንዲሆን ሞክሬያለሁ። ከዚህ በተረፈ ደግሞ ጥያቄ ካላችሁ comment section ላይ አስቀምጡልኝ። I hope ይህን ቪዲዮ በእርግጠኝነት ወዳችሁታል። በቀጣይ ቪዲዮ ደግሞ እስከምንገናኝ ቸር ሰንብቱልኝ። ሶል ነበርኩኝ ከቴክሶል። ቻው።